አይ ለምን እኔ ጥብስ አልወድማ እ? እንዴ አይ ትዝ ያለኝ መሀል ላይ ግማሽ ነው ትዝ ያለኝ። በቃ እሺ ብር ያዝኩ ስላልያዝኩኝ።
አውቀህ ነው እባክህ ትቀልዳለህ።
የምሬን ነው።
እንዴት?
ብር አልያዝኩም፣ እንደዛ ነው የያዝኩ መስሎኝ ነበር።
አሲዝና ሄደህ አሁን ነገር ሞባይል አሲዝና ሄደህ።
ምን ላድርግ? ሞባይል እንዴ ምን ማለት ነው? አቀይሩልኝ፣ ቀይሩልኝ። ጥብስ ፍርፍር አድርጊልኝ። ሽሮ አለ አንተን አይመለከትም፣ እሱን አይመለከቱም። አንተ እንግዲህ customer ና ተጠቀም። እኔ እናንተ ነው አሁን ጥብስ ፍርፍር አድርጊ። ምን ችግር አለው? ምን ችግር
ወይ?
ምሳ ምን አለ?
ምሳ ጥብስ ፍርፍር አለ፣ ስጋ ፍርፍር፣
ሌላ?
የጾም ነገሮች አሉ።
ጥብስ አምጪ አንድ ጥብስ። አዎ። ማንሽ እናት ነይ።
ወይ ምን ጎደለ?
በየአይነት እኮ ነው ያዘዝኩት።
ኧረ ጥብስ ነው ያልከው።
በየአይነት ነው።
ጥብስ ነው ያልከው አባ፣ ጥብስ አልከኝ፣ ጥብስ አመጣሁልህ።
ምን ሆነሽ ነው? ቅድም እኮ ነግሬሽ ነበር። ምን ምን አለ ስትይኝ በየአይነት ሽሮ ተጋቢ ነው ስትይኝ በየአይነት እኮ ነው ያዘዝኩት።
ያማል እንዴ? እንደዛ ከሆነ መጀመሪያ
ማለት ያማሃል ምን ማለት ነው?
በልተኸዋል እኮ።
ብበላውስ ምን ችግር አለው? ሌላ ሰው አትሸጭም?
ትከፍላለህ፣ ሌላ ላምጣልህ?
ለምን እከፍላለሁ? አሁን ቀይርልኝ፣ በየአይነት አድርጊልኝ።
ያዘዝከውን ያመጣሁልህ።
ሴትዮ አትጨቃጨቂኝ።
ወይኔ ምን ችግር ልፈጥር መጣ?
ውድ ተመልካቾቻችን የዛሬው prank ይህን ይመስላል። በተለያዩ ምግብ ቤቶች እየተዘዋወርን ምግብ አዛለሁ። ግማሽ ድረስ ከበላው በኋላ ይህንን አይደለም ያዘዝኩት ቀይሩልኝ እያልኩኝ የአስተናጋጆች ልብን ዛሬ ውልቅ ነው ማድረገውና አብራችሁን ተከታተሉ። እንብላ። እናት እኔ እኮ ግን ሽሮ አይደለም ያዘዝኩት፣ ሽሮ አልነበረም ያዘዝኩት። አይደለም የስጋ ፍርፍር አንድ ያልኩሽ ሽሮ አይደለም ያዘዝኩት፣ ሽሮ አይደለም ያዘዝኩት። Customer እንደዚህ ነው የምትይዙት? ደንበኛ እንደዚህ ነው የምትይዙት? ሽሮ አይደለም ያዘዝኩት እኔ ሽሮ ሲጀመር እኔ ከመጣሁ በኋላ ነው እሱ እዚህ ጋር የመጣው። እኔ
ሽሮ ጥብስ ፍርፍር ጥብስ አልኩህ።
No ሽሮ ነው ያዘዝኩሽ፣ ስጋ ፍርፍር ነው ያዘዝኩሽ፣ ሽሮ አይደለም።
ሽሮ ነው እውነት።
ምን ሆነሽ ነው እንዴ? እንዴ እሱ ምን አንቺ እኮ ነሽ አሁን እዚህ ጋር ምሳሌ እሱ ምን አገባው?
ሲል ሰምቶኋላ።
አንቺ እኔ አላየሁትም። አሁን ያየሁት እንደሆነ ነይ እንጂ እንዴ ምን ሆነሽ ነው? አናግሪኝ እንጂ ሽሮ ነው ያላዘዝኩሽ እንዴ ሽሮ አላዘዝኩሽም እ እኮ እንዴ ሂሳብ አልከፍልም። ያዘዝኩትን ከበላሁ እኔ ሂሳብ ነው እከፍላለሁ እ ያላዘዝኩትን እንዴት ታምጪልኛለሽ?
ኧረ በእናትህ ዝም በል እንዴ!
ለምን ዝም ብላለሁ? መብቴ መሰለኝ አይደል እንዴ? እ ነይ አንሺው። ለማንኛውም እኔ ላላዘዝኩት አልከፍልም፣ ላላዘዝኩት አልከፍልም። ነይ አንሺው እ እኔ ትዝ ያለኝ አሁን ነው አማለኝ እ እንዴ
ሽሮ አልከኝ፣ ጥብስ ዘረዘርኩልህ። ከዛ
እኮ ጥብስ ፍርፍር እኮ ነው ያልኩሽ። ጥብስ ፍርፍር። እሺ።
ካላዘዝኩ አላዘዝኩም።
እንዴ ትዝ ያለኝ መሀል ላይ ነው። በቃ እየበላሁ ትዝ ያለኝ መሀል ላይ ታዲያ። አዎ ምን ማለት ነው? አቀይሩልኝ፣ ቀይሩልኝ። ጥብስ ፍርፍር አድርጊልኝ። ሽሮ አለ አንተን አይመለከትም፣ እሱን አይመለከቱም። አንተ እንግዲህ customer ና ተጠቀም። እኔ እናንተ ነው አሁን ጥብስ ፍርፍር አድርጊ።
ካላዘዝኩ እየበላህ ለምን?
ምን ችግር አለው? ምን ችግር
ስርዓት እሱን አዝዤ እሱን ታዘዝኩ።
እናት ፓስታ እኮ አልነበረም ያዘዝኩት፣ ስጋ ፍርፍር እኮ ነበር ያዘዝኩት።
አረ ስጋ ፍርፍር ነው ያልኩሽ። እ?
ያልከኝ ፓስታ ፍርፍር።
እኔ መሆን ነው ትዝ ያለኝ ስጋ ፍርፍር ነው
አልነገርከኝም። በመጀመሪያ ያልከኝ ግን ፓስታ ፍርፍር።
No፣ ያለው ምንድነው ስልሽ ስጋ ፍርፍር፣ ጥብስ ምናምን ፓስታ ምናምን ስል በቃ ስጋ ፍርፍር አልኩሽ።
ከዛ በፊት
እ? አረ እንደዛ ነው ያልኩሽ እኮ የምር። ነይ እናት። ቅቅል እኮ ነበር ያዘዝኩሽ። ጥብስ ነበር ያዘዝኩሽ። ወላሂ ጥብስ እ ሁሉ አይደለም ያዘዝኩሽ። አሁን እኮ ትዝ የሚለኝ እ?
ምን
ቅቅል ነበር ያልኩሽ።
ቅቅል?
አዎ።
ቅቅል
እንዴ ብለሽኛል ነበር እንዴ? ምን ምን አለ ስልሽ እኮ ስጋ ፍርፍር፣ ቅቅል ምናምን ብለሽኝ ነበር።
አይ ፍርፍር ፓስታ
ኧረ ቅቅል ብለሽኛል።
አይ ቅቅል አላልኩም። በእውነት አላልኩም።
እኮ ቅቅል እኮ ነው ያዘዝኩት ታዲያ። እሺ።
እና ምን ተሻለ?
እ?
እኔ ቅቅል አለ አላልኩም።
ኧረ ብለሽኛል።
እውነት ብኖርማ ነበር፣ ግን እዚህ ስለማይሰራ።
የሌለውን ታዲያ እንዴት አለ ያልሽኝ?
አለ እግዚአብሔር አላልኩም።
እ? እና እሺ አሁን ምን ተሻለ? ማለት እኔ ፉል እንደውም አልወድም ነበር።
በቃ የግማሽ ደግሞ እኔ እዚህ አልሰራም። የኔ ቢሆን ችግር የለም። እኔ እዚህ አልሰራም።
እ?
እህቴን ላግዛት መጥቼ እዛ ላይ ስለሌለች።
ማናት ዋናዋ? ዋናዋ። እሺ፣ እና ታዲያ ምን ተሻለ ታዲያ?
እ?
ምን ተሻለ?
እንጃ።
እ? ማለት ቅቅል ግን አለ ብለሽኝ ነበረ።
ማርያምን የለም ብኖር አለ ነበር፣ ግን እዚህ ጭራሽ አይሰራም። ቅቅል
እንደውም አይሰራም፣ እርግጠኛ ነሽ? ታዲያ ቅድም ቅቅል ጥብስ ቁርጡን ላኩልሽ። እ? እ?
እሺ በቃ የግማሽ
የግማሹን ክፈል። የግማሽ እንዴት ይከፈላል? የግማሽ እንዴት ይከፈላል? ይሄም ሌላ ሰው ልሸየው ወይስ እንዴት?
ኧረ እንደዚህ እንኳን አይቻልም።
እ?
ፓስታ እኮ ነው ያዘዝከኝ። በእንጀራ ፍርፍር አላልከኝም እንዴ?
እ? አረ ስጋ ፍርፍር ነው ያልኩሽ እና
የጾም ብለኸኝ እንደው ሽሮ ይሁንልህ ወይስ ብለህ ፓስታ አልከኝ።
እኔ ፓስታ አላዘዝኩም። እና እስቲ ቆይ ድምፅ አይ እዚህ ጋር ቀረብ ብለሽ አውሪኝ እስቲ
አይ ግን ፓስታ እኮ ነው ያልከኝ። በዳቦ
ፓስታ እኔ ስጋ ፍርፍር ነው ያልኩሽ። ቅቅል ሁላ አለ ስትይ እኮ እንደው አይ በቃ ስጋ ፍርፍር ነው
ለማንኛውም በቃ 2 ደቂቃ
ፓስታ ብዬሻለሁ። ኧረ ተይ እኔ ስጋ ፍርፍር ነው ያልኩሽ።
ጊዜ እኮ ፓስታ ነው። ስለ ስጋ አላወራም። ይቀየር።
እ?
በላ ለምን በላ ታዲያ ካላዘዝክ?
መሀል ላይ ነው ትዝ ያለኝ። እ? አይ የምሬን እኮ ነው።
አይ ተሳስታ ቢሆን እኮ አሁን ሳስበው እየበላህ ነው።
አበልቻለሁ። እሱማ ግን መሀል ላይ ነው ትዝ ያለኝ።
መጀመሪያ ቢሆን
አሁን መቀየር አይቻልም። ሌላ ሰው አይሸጥም።
ማን አሁን አንተ ቢሆን ይሄን ብናቀርብልህ ደስ ይላል።
እንዴ ችግር የለም እኔ እበላለሁ።
ይሄ በቃ አሁን ይሄ ለተመላሽ ብቻ ነው።
ለተመላሽ።
ግን በስህተቷ ቢሆን አንተ ባበላው ኖሮ እኛን ከስርና ለተመላሽ ማለት ለድሃ።
እንዴ ታዲያ ግን አሁን ስጋ ፍርፍርና ፓስታ እኮ አይገናኝም። እኔ ግራ ገባኝ።
እሷ የታዘዝኩት ስጋ ፍርፍር ነው አለች። አንተ ደግሞ ልክ ስታቀርብልህ ፓስታ አይደለም ያዘዝኩት ስትላት ወዲያው ይቀየራል። ስህተቷ ስለሆነ ማለት ነው።
እና የኛው ለሌላ ሰው አይሸጥም? ምን ችግር አለው?
እየበላ
እኔ ደግሞ እየበላሁ መሀል ላይ ነው ትዝ ያለኝ።
ከትፈዋል።
እ? አዎ ከትፌዋለሁ እኮ እንደውም አቀለልኩላቸው።
ቆይ አሁን ምንድን ነው ስህተት?
ለሌሎች እኮ አቀለልኩላቸው ከትፌ።
No፣ አይ አንተ ቢሆን ቢቀርብል ማንም እኔ ደስ አይለኝም። ሌላም ሰው እኛ ለ customer አናቀርበውም ይሄን ነገር።
ነይ። እኔ የምልሽ በየአይነት እኮ ነው ያዘዝኩት። በየአይነት እኮ ነው ያዘዝኩት።
በየአይነት ሲጀመር የለም ዛሬ ዛሬ
እ? እንዴ ምን ምን አለ ስልሽ እኮ በየአይነት ተጋቢኖ ስጋ ፍርፍር አልሽኝ።
ኧረ እንደዛ አላለም።
እ?
ሲጀመር በየአይነት ነገር ዛሬ ስለሌለ አፌም አይነካውም።
እንዴ እንዴት ዋሻለሽ እንዴ?
እርግጠኛ ነህ?
በየአይነት ብለሽኝ እኮ በየአይነት ነው ያልኩሽ። ጥብስ አላዘዝኩሽም።
እንደውም ጥብስ ስትለኝ ጥብስ ደግሜ ያናገርኩህ እኔ ራሱ አዎ አልክ።
እንዴ ኧረ አላልኩሽም። ተይ አላልኩሽም፣ እርግጠኛ ነኝ።
እርግጠኛ ነህ?
ምን ሆነሽ ነው? የማዘውን እኔ አላውቅም እንዴ?
እኔ የሰማሁትንና የተናገርኩትን
እ? እንዴ በየአይነት አለ፣ ሽሮ አለ፣ ቲማቲም ስልስም ብለሽኛል። እንደውም ብለሽኛል።
አሁን ደግሞ ትልቅ ውሸት ተጨመረ።
እንዴ አረ ምንም ምን አልዋሸሁም። እኔ ትልቅ ሰው አይደለሁ እንዴ?
እውነት የጾም ነገር አይ የጾም ነገር ምንም አልፈራውም ሲጀመር ማለት ነው።
እንዴት ዋሻለሁ? እ?
ስጋ ነክ ነገር ነው የፈራው።
አንቺ የሌለውን ታዲያ እንዴት አለ ትይኛለሽ? እሺ።
እኔ ብላና እንግዲህ እንወያያለን።
እ?
ብላና
አይ ለምን እኔ ጥብስ አልወድማ። እ?
ስትበላ ቆይተህ ግማሽ ላይ ስትደርስ ነው።
አይ ትዝ ያለኝ መሀል ላይ ግማሽ ነው ትዝ ያለኝ። አይ አያስቅም እኮ የምሬን እኮ ነው። እ እንዴት ያስቃል?
መጀመሪያ ላይ ልክ ቁጭ ሳደርገው አይ ተሳስተሻል ነበር ማለት ያለብህ። ብሳሳት እንኳን ማለት እኔ ግን ምንም
አይ መሀል ላይ ነዋ ትዝ ያለኝ። እኔ አሁን ከበላሁ መሀል ላይ ትዝ ያለኝ። ምን ችግር አለው? አሁን እኮ ሌላ ማምጣትሽ ላይ መሀል በልቼ ከተሳሳትኩ ማስቀየር ይቻላል።
ልቅመሰው ብዬ ነው እንጂ ትዝ ያለኝ።
እ ደግሞ ብዙም እኮ አልበላሁትም።
ይሄን አልነበረም።
ይሄ እኮ ሌላ ሰው መስጠት ይቻላል። ችግር የለውም። እ
ስለዚህ አሁን ምን ይሁን ነው የምትለው?
እኮ በየአይነት አምጪልኛ መጀመሪያ ያዘዝኩትን።
በየአይነት እኮ የለም።
እ እንዴ እንዴት የለም?
በየአይነት
ቅድም እኮ አለ ብለሽኛል። ቅድም አለ ብለሽኛል። እ
እኔ ያልኩትን
ትዋሻለሽ እንዴ አንቺ? ትልቅ ሰው አይደለሽ እንዴ?
ትልቅ ሰው ነኝ። እንግዲህ ከተሳሳትኩኝ ተሳሳትኩ፣ ግን የተሳሳትኩ አልመሰለኝም። ትክክለኛ ነገር ነው የተናገርኩት። ደግሞ በየአይነቱ ሲጀመር ሽሮ ነገር ምናምን አልተናገርኩም።
ብለሽኛል።
ኧረ ተው።
በየአይነት ብለሽኛል። ከዛ እሱን አልኩኝ እሺ አልሽኝ። እኔ አሁን ስጋ ብዙም አልወድም፣ ስጋ አልወድም እኔ እና ትዝ ያለኝ መሀል ላይ ነው። እሺ።
ልክ እንዳመጣው አይ ተሳስተሻል ባልከኝ
እንዴ እኔ አሁን ሀሳቡ ስለነበርኩ ትዝ አላለኝም።
ስለዚህ ትንሽ ከበላ በኋላ ትዝ አለኝ በየአይነቱ።
አዎ እንዲያው የበላው ማለት ዛሬ ከዛ በየአይነት ለካ ያዘዝኩት። ቆይ ችግር የለውም። እና እሺ ቆይ አሁን ምን ለዚያው ልታስከፊ ነው እ
አንተ እንዴት ነው የሚከፈልበት ምናምን
እንዴ ታዲያ ያላዘዝኩትን በልቼ እንዴት?
ካላዘዝክ ብሎ ነበር ሀሳብ ነገር አይ ይህችን ነገር መልሻት ይህቺ የእኔ ትእዛዝ አይደለችም ብትለኝ ያ ኪሳራ በእኔ ላይ ይሆናል። ምግቡ መመለስ ስለማይችል
እንዴ ምን ችግር አለው? የሌላ ሰው እኮ ይሰጣል። ይሄ ምን ችግር አለው? ስጋ ፍርፍር ነበር እኮ ያልኳት። ስጋ ፍርፍር ነበር ያልኳት።
ፓስታ በስጎ ነው። ፓስታ በስጎ እኔ ራስ ጠይቄ የለ።
ስጋ ፍርፍር እንዴ ያልኩሽ ላንቺም ታዲያ።
ፓስታ በአትክልት ነው ወይ ስለ አዎ ፓስታ በአትክልት ማነው ፓስታ በአትክልት ያለች ስል እኔ አልከኝ።
ኧረ ተይ እኔ አላልኩም።
እግዚአብሔርን እኔ አልከኝ እኮ ፓስታ በአትክልት ያዘዘው ማን ነው ብዬ እንኳን ገብቼ ስወጣ እኔ አላልከኝም? አዎ እኔ ነኝ ያዘዝኩት ፓስታ በአትክልት አልከኝ። ሶስት አራት እንደውም አትክልት የለም ነበር ከሌላ ቦታ ለምኜ ነው የመጣው ለስራው።
ኧረ እኔ አላልኩም። እኔ ስጋ ፍርፍር ነው ያልኩት። ተው። እኔ ፓስታ ብዙም አልወድም እኮ እኔ።
በቃ ግን
መሀል ላይ ነው ደግሞ ትዝ ያለኝ እኔ እ
ከበላሁ በኋላ ያዘዝከው ፓስታ በአትክልት ነው በአጠቃላይ።
እንዴ ኧረ ተው።
እኔ እንደው ፓስታ በአትክልት አጥቼ እኮ ከመንደር ይዤ ነው የመጣሁት።
ገባኝ።
ሁለት እዛ ጋር ገብቼ ሁላ ፓስታ በአትክልት ማን ነው ያዘዘው ስል እኔ አልከኝ
እኮ እኔ እኮ ስጋ በአትክልት እንትን እኮ ነው ያልኩሽ። ታዲያ ስጋ ፍርፍር እኮ ነው ያልኩሽ እ
ሲጀመር እኮ በልተዋል እኮ።
እኮ መሀል ላይ እኮ ነው ትዝ ያለኝ። እሺ
ከዚያ ላይ እኮ አንተ ራስህ
እ
አንተ ራስህ እንትን ያልከው ነገር ረስተሃል።
እኮ
አዎ ሲቀርብልህ ራሱ
ታዲያ አይቀየርልኝም? እሺ ያው በስጋ ፍርፍር
እንዴት ብሎ ይቀየር? ስጋ የለም ሲጀመር ዛሬ እኮ ስጋ የለም።
እ እናንተ ጋር ነው የሌለው። እኔ የምወደው እኮ እሱን ነው።
ስጋ ማዘዝ ነበረብህ። ስጋ ፍርፍር ብለህ ከሌለ የለም ትባላለህ። ያለበለዚያ ፍርፍር ይሰራል።
እሺ አሁን ሂሳብ ታስከፍሉኛላችሁ ታዲያ?
አይ አናስከፍልም። እንጀራ ፓስታ የሆኑ ተቆርጦ
ናገርካት የሁለት ምግብ ትቆርጫለሽ።
እውነት ነው።
መታወቂያ ለሳይ ፖሊስ ነኝ።
እሺ ይሄ የሌላ ሰው ሸጥ ታዲያ ምን ችግር አለው?
እንዴት ግማሽ ይሸጣል? እንደ አንተ
ይሄ ምን ችግር አለው እኮ ምን ችግር አለው? ያው ለሌላ ሰው አይሸጥም።
አይሸጥም። እንዴት ግማሽ አንተ ብትመጣ ትበላለህ?
ችግር የለውም፣ እኔ እበላለሁ። አይ ብር ያለ ይመስለኝ ነበር አልያዝኩም ብር።
እንደሱ ቀላል ነው። ይሄ ቀላል ነው። ችግር የለም። ማድረግ አይችልም።
እዛ ጋር ካሜራ አለና prank እየሰራሽ ስቀልድ ነው።
ይሄ እንደዚህ ነገር አለ እንዴ?
ስቀልድ ነው። እና እናመሰግናለን። እሺ እንደዛ
እኔ ግን የምር ስለሆነ ነው። ምክንያቱም ባትነካው አዎ ስለነካው ግን ይሄንን እኔ ከሳ አንተማ በላው ምን
አዎ ገባኝ። ያ ገባኝ። አይ እኛ ያው ለ prank ነው፣ እኛ ያው እየቀለድን ስለሆነ ነው። እሺ ነይ።
ይኸው መጣሁ እኮ።
በቃ እሺ ብር ያዝኩ ስላልያዝኩኝ።
አውቀህ ነው እባክህ ትቀልዳለህ።
የምሬን ነው።
እንዴት?
ብር አልያዝኩም፣ እንደዛ ነው የያዝኩ መስሎኝ ነበር።
አሲዝና ሂዳ የሆነ ነገር ሞባይል አሲዝና ሂዳ።
ምን ላድርግ? ሞባይል
ሞባይል አሲዝና ሂዳ።
ሞባይል የማይወደዳል። የምር ያዝኩ መስሎኝ ነበር።
እንዴ ወይ
ስላልያዝኩ ነው።
ገንዘብ ሳይዝ መጥቶ
አይደለም ገንዘብ ያለመያዝ እኮ ሌላ ጉዳይ እኮ። ፓስታ ማለት
ገና አንድ አላዘዝኩትም እና ደግሞ እንዴ
ምን ማለት ነው? ክፈልና ሂድ በእናትህ አትቀልድ።
ነይ እሺ በቃ ነይ ነይ እንኪ።
አልመጣም። ከፍለህ መጣ ጥሩ መጣ።
ነይ ነይ እናት ነይ። Prank ነው። እሺ ካሜራ እዛ ጋር አለ። Prank ነው፣ ስቀልድ ነው። እሺ ይመቻች። ነይ ቤተሰብ አቀይሩልኝም ግን አሁን እዛ ጋር ካሜራ አለ፣ prank እያደረኩሽ ነው። እዛ ነሽ። ነይ እሺ ነይ። አይ እኮ ነይ እኮ እዚህ ጋር ነይ። እሺ ነይ ቀይርልሽ። እዛ ጋር ካሜራ አለና prank ነው ይኸውልሽ። ካሜራ አለ እዛ ጋርና prank ነው። እሺ እየቀለድኩ ነው እንጂ full ነው ያዘዝኩት። እኔ እንደውም ጓት ያለሽ እየነበረ ከበላ በኋላ ና ስድብ ምናምን ጠብቅ። እሺ፣ አመሰግናለሁ። እሺ አሁን እሺ ሌላ ጉርስሽ አንዴና በየአይነት እንዳልሆነ ታውቂያለሽ። ሌላ ጉርስ አዎ ሂሳብ share ታደርጊያለሽ ማለት ነው። ሌላ ጉርስሽ አንዴ ነይ እሺ። ለማንኛውም
እቺ ጠጋ ጠጋ ሂሳቡ share እናድርግ ነው።
ካሜራ አለና prank እያደረኩሽ ነው። ስቀልድ ነሽ። አስለፈለፍኩሽ። ጉርሻዬ ግን አመለጠሽ። እኔ ብትመሽኝ ሁላ ደስ ይለኝ ነበር።
ደግሞ ይሄ ነው እንጂ።
እሺ thank you። ውድ የኢትዮ ሪላክስ ቤተሰቦች ቪዲዮን እንደወደዳችሁት ባለሙሉ ተስፋ ነኝ። እንግዲህ ያው ከወደዳችሁት like አድርጉልን፣ ቻናላችን subscribe ማድረግ አትርሱ። እንዲሁም ያላችሁን አስተያየት comment ላይ ጻፉልን። በሌላ ቪዲዮ እስክንገናኝ መልካሙ ነው።